እንደምን አመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። ኢትዮጵያ ለንግድና ኢንቨስትመንት ምቹ የሆነ ፖሊሲ እየተገበረች መሆኑ ተገለጸ። ኢትዮጵያ ከመቼውም ጊዜ በላይ ለንግድና ኢንቨስትመንት ምቹ የሆነ ፖሊሲ ተግባራዊ እያደረገች መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ገልጸዋል። ሚኒስትሩ ዛሬ በቻይና ዓለም አቀፍ ንግድ ማስፋፊያ ምክር ቤት ምክትል ፕሬዝዳንት የተመራ ልዑክ ተቀብለው በሁለቱ ሀገራት የንግድ ግንኙነትና ፕሮሞሽን ዙሪያ ሰፊ ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው በኩል ይፋ አድርገዋል። ኢትዮጵያ ከመቼውም ጊዜ በላይ ለንግድና ኢንቨስትመንት ምቹ የሆነ ፖሊሲ ተግባራዊ እያደረገች መሆኗንም ከቻይና ጋርም በቀጣይ ይህን ታሳቢ ያደረገ ጠንካራ ግንኙነት እንዲኖር ማስገንዘባቸው ተመላክቷል። የንግድ ግንኙነቱ ስለሚጠናከርበት ሁኔታም ምክረ ሀሳብ ማቅረባቸውን የገለጹት ሚኒስቴሩ ልዑካን ቡድኑ በቆይታቸው ተዘዋውሮ በተመለከቱት የለውጥ ውጤቶች ደስተኛ መሆናቸውን መግለጻቸውን ጠቁመዋል። ቻይና በቀጣይ ሐምሌ ወር በምታዘጋጀው ሶስተኛው ዓለም አቀፍ ኤክስፖ ኢትዮጵያ እንድትሳተፍ ግብዣ አቅርባለች ያሉት ሚኒስትሩ የኢትዮጵያ ንግድ ማህበረሰብ የቻይናን ገበያ ለመጠቀም በሚያስችል መልኩ ዝግጅት መደረጉን አሻም ከንግድና ቀጠናዊ ትስስር ሚኒስቴር ይፋ ገጽ ያገኘችው መረጃ ያስረዳል። በኢትዮጵያ የመጀመሪያው ዓለም አቀፍ ከወለድ ነጻ ፋይናንስ ኮንፈረንስና ሽልማት መርሃ ግብር በአዲስ አበባ ተካሄደ። በዕለቱም ከወለድ ነጻ የባንክ አገልግሎት ለአካታች የፋይናንስ ስርዓት ግንባታ ጉልህ ሚና እየተጫወተ መሆኑ ተገልጿል። በኢትዮጵያ የተጀመሩ ከወለድ ነጻ የባንክ አገልግሎቶች አካታች የፋይናንስ ስርዓት ግንባታ ጉልህ አስተዋጽኦ እያበረከተ ስለመሆኑም ተመላክቷል። ከወለድ ነጻ አገልግሎት ሰጪ ባንኮች መቋቋም መንግስት ለአካታች ፋይናንስ ስርዓት መጎልበት ያለውን ቁርጠኝነት ማሳያ መሆኑን በዕለቱ የተሰጠው ነጥብ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስኪያጅ ሀጂ ካሚል ሀሩን ለዜጎች አማራጭና አካታች የፋይናንስ ስርዓትን ለመገንባት ከወለድ ነጻ የፋይናንስ አገልግሎት መጀመሩንም አንስተዋል። በማከልም ባለፉት የለውጥ ዓመታት ለአካታች የፋይናንስ ስርዓት በተሰጠው ትኩረት ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮች መከፈታቸውንም ተናግረዋል። በተያያዘ የኮንፈረንሱ አስተባባሪ አቶ ነብዩ ሁሴን በኮንፈረንሱ ከሀገር ውስጥ የፋይናንስ ተቋማት ባሻገር የሶማሊያ፣ የጅቡቲና የሱዳን የፋይናንስ ተቋማት መሳተፋቸውን ገልጸዋል። በማከል በመርሃ ግብሩ ከወለድ ነጻ የባንክ አገልግሎት ዘርፍ ውስጥ ያሉ ሰፊ እድሎችና ልምዶችን መቀየር የተቻለበት እንዲሁም በዘርፉ የላቀ አፈጻጸምና ክንውን ላስመዘገቡ የፋይናንስ ተቋማት እውቅና የተሰጠ መሆኑን መናገራቸውን አሻም ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያገኘችው መረጃ ይጠቁማል። ተመልካቾቻችን የተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ዩናይትድ ኪንግደም ከህንዱ ጠቅላይ ሚኒስትር ጋር ያደረገችውን ውይይት ተከትሎ በርካታ ጉዳዮች ሊቀየሩ እንደሚችሉ ከወዲሁ እየተተነበየ እንደሚገኝ ተመላክቷል። በተለይም ዩናይትድ ስቴትስና ህንድ ያላቸው ግንኙነት ዳግም ለመመለስ ከተስማሙ በኋላ የዩናይትድ ኪንግደሙ የንግድ ሚኒስቴር በህንድ ኒው ዴሊ መገኘታቸው አነጋጋሪ ሆኗል ተብሏል። መስከረም አዲሱ።
የዩናይትድ ኪንግደም የንግድ ሚኒስቴር ጆናታን ሬኖልድስ ከህንድ አቻቸው ፒዩሽ ጎያል ጋር እንዲሁም ዳግም ከተመረጡት የህንዱ ጠቅላይ ሚኒስቴር ናሬንድራ ሞዲ ጋር ለ2 ቀናት የሚቆይ የንግድ ውይይት ያደርጋል ተብሎ እንደሚጠበቅ ዘ ኢኮኖሚስት በዘገባው አስነብቧል። ራይኖልድስ ከስብሰባው በፊት እንዳሉት ከሆነ ከህንድ ጋር የሚደረገው የነጻ የንግድ ውይይት በጥቂት ዓመታት የተደረገው ትልቅ ውይይት ሊሆን ይችላል ሲሉ ጠቁመዋል። ከብሪታንያ ጋር የሚደረገው የንግድ ስምምነት ሚዛናዊ፣ ትልቅ ፍላጎት ያለውና ሁለንተናዊ ተጠቃሚነት ላይ ያተኮረ ስለመሆኑ ደግሞ ቢቢሲ በዘገባው አትቷል። በማከልም አገራቱ ከ2022 ጀምሮ ከደርዘን በላይ ድርድር ቢያካሂዱም ስምምነት ላይ መድረስ እንዳልተቻለም ዘገባው አስረድቷል። ምናልባትም በዚህ ውይይት ወደ ህንድ በሚገቡ የውስኪ መጠጦች ላይ ተጥሎ በነበረ ከፍተኛ ታሪፍና በሁለቱ ሀገራት መካከል ባለው ጥብቅ የቪዛ ህጎች ላይ መሻሻል ሊደረግ እንደሚችል ተመላክቷል። የዩናይትድ ኪንግደሙ የንግድ ሚኒስቴር ጆናታን ሬኖልድስ ህንድ በጥቂት ዓመታት ውስጥ በዓለም ባለሶስተኛዋ ትልቅ ኢኮኖሚ ባለቤት እንደምትሆን የተነበዩ ሲሆን አክለውም ዩናይትድ ኪንግደም የጠቅላይ ሚኒስትር ናሬንድራ ሞዲ መንግስት ለሚመሯት ህንድ ቅድሚያ የምትሰጥና ትልቅ የንግድ አጋሯ እንደምትሆን ጠቁመዋል። ዛሬ ላይ ሀገሪቱ ከሌሎች ሀገራት ጋር የምታደርገው የንግድ ልውውጥ ከ1 ትሪሊየን በላይ ዶላር እንደደረሰ ለማወቅ ተችሏል ብሏል ዘገባው። በ2025 የህንድ ኢኮኖሚ 6.6% እድገት ያሳያል ተብሎ እንደሚገመት የዘ ኢኮኖሚስት መረጃ የሚያመላክት ሲሆን የህንድን የ2025 የኢኮኖሚ እድገት ይጨምራሉ ተብለው በዋናነት የተቀመጡትም ጠንካራ አቅርቦት ሰንሰለቶችና የውጭ ኢንቨስትመንቶች እንዲሁም ትምህርት ናቸው። ዛሬ ላይ ህንድ ፕሬዚዳንት ትራምፕ ቂም ከያዙባቸው የብሪክስ አባል ሀገር መካከል አንዷ ስትሆን ከሰሞኑ ከትራምፕ ይሁን ከሬኖልድስ ጋር ያደረገችው ውይይት በቀጣይ ምን ሊፈጠር ይችላል የሚል ውዝግብ ማስነሳቱ እየተዘገበ ነው። ከዚሁ ጋር በተያያዘ በደቡብ እስያ ሀገራት ውስጥ የሚገኘው የኢኮኖሚ እድገት በተያዘው ዓመት ጠንካራ ሆኖ እንደሚቀጥል የሚጠበቅ ሲሆን ይህንን ከፍተኛ እድገት ከሚያስመዘግቡ ሀገራት መካከል ህንድ በዋነኝነት መጠቀሷ ዘ ኢኮኖሚስት አስነብቧል። ህንድ የምታደርጋቸውን የንግድ ስምምነቶችን በተመለከተ በሌሎች ሀገራት ዘንድ ሰፊ ጥርጣሬዎች ይነሱ እንደነበር ዘገባው አክሏል። በተለይ ከባለፈው ዓመት ጀምሮ ከተለያዩ ሀገራት ጋር ስምምነት ስታደርግ እንዲሁም ስትፈራረምና ስትወያይ መቆየቷን ዘገባዎች ለአብነት ጠቅሰዋል። የዩናይትድ ኪንግደም መንግስት እንደሚለው ሁለቱ ሀገራት በአሁኑ ጊዜ 41 ቢሊዮን ፓውንድ ዋጋ ያለው የንግድ ግንኙነት የሚጋሩ ሲሆን ይህ የንግድ ስምምነት ለሁለቱም ሀገራት አዳዲስ እድሎችን ሊከፍት ይችላል። ሀገሪቷ ከተፈራረመችው ነጻ የንግድ ስምምነት መካከልም የአውሮፓ ህብረት አባል ያልሆኑ አራት የአውሮፓ ሀገሮችን ካቀፈው የአውሮፓ ነጻ የንግድ ማህበር 100 ቢሊዮን የአሜሪካ ዶላር የሚሆን ነጻ የንግድ ስምምነትን ማድረጓ ተጠቃሽ ነው። በተመሳሳይ መልኩ በ2025 ከአውሮፓ ህብረት ጋር የሚደረገውን የንግድ ድርድር ለመቀጠል መወሰኗም ተዘግቧል። የቢዝነስ ትንታኔ ዘገባውን ስናሰናዳ ዘ ኢኮኖሚስትና ቢቢሲን በእማኝነት ተጠቅመናል።
ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።